ይህ የ23 ዓመቷ ፈርጥ ድርቤ ወልተጂ በፊላዴልፊያ የነበረውን የግራንድ ስላም ትራክ ውድድር በ1500 ሜትር ፈጣን በሆነ እጅግ አስደናቂ በሆነ አጨራረስ ብቃት አሸናፊ በመሆን ያጠናቀቀችበት ውድድር ነው። ድርቤ ወልተጂ ከ800 ሜትር አንስቶ እስከ 3000 ሜትር ድረስ ባሉ የትራክና የጎዳና ውድድሮች ላይ መካፈል የምትችል በጣም ጠንካራ፣ በወጣትነቷ ትልልቅ ድሎችን ማሳካት የቻለች የኢትዮጵያ ፈርጥ፣ የአሁንም የወደፊትም ጀግና አትሌት ናት። በዚህ ውድድር ድርቤ ወልተጂ በዓለማችን አሉ የተባሉትን የ1500 ሜትር የትራክ አትሌቶች በሙሉ በዝረራ ያውም ደግሞ በአስደናቂ ያጨራረስ ብቃት ስታሸንፍ እንመለከታለን። የተወደዳችሁ የኢትዮ አትሌቲክስ ተከታታዮች፣ ይህንን ቪዲዮ like በማድረግ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። በቀጥታ ወደ ጉዳዩ። ድርቤ ወልተጂ ትውልዷ በምዕራብ ሸዋ ዞን ኦሮሚያ ክልል ነው። ይቺ የ23 ዓመት አትሌት 2018 ላይ ከተሳተፈችበት ዓለም አቀፍ ውድድር በኋላ በትልልቅ ዓለም አቀፍ መድረኮች እየተሳተፈችና እየተወዳደረች፣ እያሸነፈችና እያስደሰተችን አሁን ድረስ ዘልቃለች። አትሌቷ የስኬትን ጣዕም ገና በ16 ዓመቷ ነበረ ማጣጣም የጀመረችው። 2018 በነበረ የፊንላንድ የዓለም ከ20 ዓመት በታች ሻምፒዮና ላይ በ800 ሜትር አንደኛ በመውጣት የወርቅ ሜዳሊያን ለሀገሯም ለራሷ ማስገኘት ቻለች። የዚያኔ የገባችበት 1 ደቂቃ ከ59 ሰከንድ ከ74 ማይክሮ ሰከንድ የዓመቱ ከ20 ዓመት በታች ፈጣን ሰዓት ተብሎ የተመዘገበ ሲሆን የቻምፒየንሺፑ ክብረ ወሰንም ተብሎ ተይዟል። ድርቤ ከ7 ዓመት በፊት የጀመረው ስኬቷ አሁን ድረስ ያለማቋረጥ እንደቀጠለ ነው። 2019 በሞሮኮ ራባት የአፍሪካ ጨዋታዎች ላይ በ1500 ሜትር 4 ደቂቃ ከ11 ሰከንድ በመግባት ወርቅ ለሀገሯ አምጥታለች። ከዚያ 2021 በነበረ የዓለም ከ20 ዓመት በታች ሻምፒዮና ላይ እንደዚሁ በኬንያ ናይሮቢ በ1500 ሜትር ሁለተኛ ወጥታ የብር ሜዳሊያን ወስዳለች። ከነዚህ የወጣት ሻምፒዮና ውድድሮች ስኬቷ ባለፈ በአዋቂዎች መድረክም ቢሆን ትልልቅ ድሎችን ለሀገሯም ለራሷም ማስገኘት የቻለች ናት። 2022 በነበረ የዩጂን ኦሬገን የዓለም አትሌቲክስ ሻምፒዮና በ800 ሜትር አራተኛ በመውጣት የዲፕሎማ ማዕረግን አግኝታለች። የገባችበት ሰዓት 1 ደቂቃ ከ57 ሰከንድ ከ02 ደግሞ የግል ምርጥ ሰዓቷ ሆኖ በጊዜው ተመዝግቦ ነበረ። ከዚያ በቀጣዩ ዓመት በነበረ የቡዳፔስት ዓለም ሻምፒዮና ደግሞ በ1500 ሜትር የብር ሜዳሊያን በማጥለቅ 3 ደቂቃ ከ55 ሰከንድ ከ69 ማይክሮ ሰከንድን መግባት ችላበታለች። የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ፣ like ና share በማድረግ ለሌሎች እንዲዳረስም አድርጉ። የድርቤ ትልቁ ስኬት በዓለም የጎዳና ላይ ሻምፒዮና ከ2 ዓመት በፊት ላቲቪያ ሪጋ ላይ የዓለምና የኦሎምፒክ ንግስቷን ኬንያዊቷን ፌዝ ኪፕዬጎንን አስከትላ በ1 ማይል የጎዳና ውድድር የዓለም ክብረ ወሰንን ጭምር በመስበር 4 ደቂቃ ከ20 ሰከንድ ከ98 በመግባት ያሸነፈችበት፣ ወርቅ አጥልቃ ሀገሯን ያኮራችበት ውድድር ነው። በፓሪስ ኦሎምፒክም ቢሆን በ1500 ሜትር አራተኛ በመውጣት ዲፕሎማ ወስዳለች። ይቺ አትሌት በዓለም አቀፍ ትልልቅ የሚባሉ ውድድሮች በተለይ በኦሎምፒክና በዓለም ሻምፒዮና የሜዳሊያ ሰንጠረዥ ውስጥ እስካሁን መግባት ባትችልም፣ ነገር ግን ኢትዮጵያ እምብዛም በማትታወቅበት በእነዚህ የመካከለኛ ርቀት ሩጫዎች ላይ ያመጣቻቸው የዲፕሎማ ስኬቶችም ቢሆኑ እንደ ቀላል የሚታዩ አይደሉም። 2025 ላይ ጥሩ የሚባሉ ውጤቶች ድርቤን ተከታትለዋት መጥተዋል። በተለይ ናንጂንግ በነበረ የቤት ውስጥ ዓለም ሻምፒዮና በ1500 ሜትር የብር ሜዳሊያን ለሀገሯ 3 ደቂቃ ከ59 ሰከንድ ከ30 በመግባት ማምጣት ችላለች። ይህ የምትመለከቱት የግራንድ ስላም ውድድር ዘንድሮ ድርቤ ወልተጂ ልዩ የሆነ ብቃቷን ያሳየችበት ውድድር ሲሆን ለዛሬ June ላይ የነበረውን የ1500 ሜትር ፍጻሜን ያመጣ ነው። ዘንድሮ ድርቤ ካደረገቻቸው 11 ውድድሮች ውስጥ 10ሩን የሜዳሊያ ሰንጠረዥ ውስጥ ገብታ ማጠናቀቅ ችላለች። ከነዚህ 11 ውድድሮች ስድስቱን ደግሞ አንደኛ ሆና በማጠናቀቅ ያለችበት አቋም እንዴት ያለ አስደናቂ እንደሆነ ለዓለም የአትሌቲክስ ተከታታይ አስመስክራለች። በዚህ በግራንድ ስላም ትራክ መድረክ ድርቤ በሁለት ከተማዎች በነጥብ አንደኛ ሆና በማጠናቀቅ ሁለት ጊዜ 100 ሺህ ዶላርን በማሸነፍ ከኢትዮጵያ ቀዳሚዋ አትሌት ናት።
ከዚህ ከ1500 ሜትር ውድድር በኋላም በ800 ሜትር ደግሞ ሌላ ታላቅ ድልን ያስመዘገበች ሲሆን የዚህ የ800 ሜትር የሩጫ highlight ን ደግሞ ለሌላ ጊዜ ይዘንላችሁ እንቀርባለን። ዘንድሮ ድርቤ ካሳካቻቸው ትልልቅ ድሎች መካከል አንደኛው ይህ የ1500 ሜትር የፊላዴልፊያ የ Grand Slam Track ድል ሲሆን 3 ደቂቃ ከ58 ከ04 ፈጅቶባታል። ከዚህ ባለፈ በ Grand Slam Track ኪንግስተን ጀማይካ ላይ በነበረ ውድድር በ1500 ሜትር 4 ደቂቃ ከ04 ከ51 በመግባትም አንደኛ ሆና መጨረስ ችላለች። በ800 ሜትሩ ውድድር ደግሞ እዚያው ኪንግስተን ጀማይካ ላይ ሁለተኛ ሆና ጨርሳ በነጥብ አንደኛ በመውጣት 100,000 ዶላሩን የግሏ ማድረግ ችላለች። ድርቤ ወልተጂ በኢትዮጵያ የብሔራዊ አትሌቲክስ ቡድን ውስጥ በዓለም ሻምፒዮና እንድትወክል የተካተተች ሲሆን ትልቅ የሚባል ስኬትም ለወደፊት ታመጣልናለች ተብሎ እጅግ ተስፋ ተጥሎባታል። ይህንን አስደናቂ ውድድር እየተከታተላችሁ እንድትዝናኑ ጋበዝናችሁ። Subscribe ማድረጉን እንዳትዘነጉት። Like፣ share፣ comment በማድረግም ተሳተፉ። መልካም ቆይታ። የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ። የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።